የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል።
እግዚአብሔር ከኛ ጋር አብሮ ህብረትን የምናደርግበት አንዱ መሰረታችን ጽድቅ ነው። ሰውን ይወዳል፣ ግን ሰውን ሲፈልግ ደግሞ ንጹሕ የሆነውን ጻድቁን ሰው ነው የሚፈልገው። ያ ማለት ሌላውን ይጠላል ማለት አይደለም። ጽድቅ ምን ያህል ወሳኝ ነገር እንደሆነ በእግዚአብሔር መንግስት ውስጥ ማየት እንችላለን ማለት ነው። እዚህ ያንን እንደሳተ ሰው ልጅ ራሱ ስላወቀው ኃጢአተኛ መሆኑን ተረዳው። መጀመሪያ ጻድቅ በነበረበት ጊዜ እግዚአብሔርን አይፈራም ነበር። ያለ ፍርሃት ያለ ስጋት በእግዚአብሔር ፊት መቅረብ ይችል ነበር።
እኔ ሞቼለታለሁ፣ እኔ አጽድቄዋለሁ ብሎ የሚከራከርልን ጠበቃችን ይቆምልናል ማለት ነው። እኛ ደግሞ በክርስቶስ ጻድቅ ነኝ፣ ስለዚህ ጻድቅን ደግሞ ልትጎዳ አትችልም ብለን ልንቃወመው እንችላለን ማለት ነው።
ለክርስቶስ ያለው ክርስቶስን የምንረዳበት መልክ ከተበላሸ ከክርስቶስ ጋር መልካም ህብረት ሊኖረን አይችልም። የጻድቅ ማንነት የሌለው ሰው አስተሳሰቡ ለክርስቶስ ያለው ማንነት ይበላሻል። ክርስቶስን በቀጥተኛ በትክክለኛ መልኩ አያውቀውም። እርሱን አውቀን አንጨርሰውም። እርሱ ሰፊ ነው። ግን ለእኛ ለሰው ልጆች በሚገባን ልናውቀው በሚገባን ልክ እግዚአብሔር ራሱን ለእኛ ገልጦልናል። ግልጽ ነው እግዚአብሔር።
ያ የተቀበልነው ጽድቅ ምን አድርጎናል? ጻድቅ አድርጎ ተቆጥረናል ወይም ጻድቆች ሆነናል። እኛ ግን በክርስቶስ ያገኘነው ጽድቅ ግን የማይሸነፍ ነው። ጸሎት ብጸልይ እግዚአብሔር ይሰማኛል። ለምን? ጻድቅ ስለሆንኩ። ጽድቅ ማለት ራሱ በእግዚአብሔር ፊት የመቆም ድፍረት ይለዋል። ኃጢአት ኩነኔን ይሰጣል። ኩነኔ ደግሞ ከእግዚአብሔር እንድንርቅ ድፍረት እንዳናገኝ ያደርገናል። ጽድቅ ደግሞ ወደ እግዚአብሔር ያቀርበናል።
ዲያብሎስ እኛን ሊከሰን ሊኮንነን የማይችለው ለምንድን? ስለ ሞትን ነው። ኃጢአት ስላሌለብን አይደለም።
የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። የልጁ የኢየሱስ ደም ከበደል ሁሉ ያጸድቃል።